የአልጀርሱ ስምምነት መንግስት ሙሉ ለሙሉ መቀበሉ ተገቢ አይደለም ሲሉ የትግራይ ክልል የኢሮብ ነዋሪዎች ስምምነቱን በመቃወም ሰልፍ አካሄዱ። ኢህአዴግ ሰላምን ለማስፈን እያደረገ ያለው ጥረት የሚደገፍ ነው ያሉት ነዋሪዎቹ የአልጀርሱ ስምምነት ግን ኢትዮጵያዊነትን ጥያቄ ውስጥ የሚያስገባ በመሆኑ በጥልቀት ሊታይ ይገባል ብሏል። ላለፉት 20 ዓመታት መፍትሄ አልባ ሆኖ የቆየው የኢትዮ ኤርትራ የድንበር ይገባኛል ጥያቄ ዘላቂ እልባት እንዲያገኝ ውሳኔ መተላለፉ የሚታወስ ነው። ይሁን እንጂ ውሳኔውን እንዳለ መቀበሉ ተገቢ አይደለም የኢሮብ ነዋሪዎች መግለጻቸውን የዘገበው ሪፖርተራችን ገብረ እግዚአብሔር ኃይሉ ነው። በዚሁ በኢትዮ ኤርትራ ጉዳይ ኢህአዴግ ያስተላለፈው ውሳኔ የሁለቱን ሀገራት ህዝቦች ወንድማማችነት ወደነበረበት በመመለስ የትግራይን ህዝብ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተጠቃሚነት የሚያረጋግጥ መሆኑን ህወሓት አስታወቀ። ህወሓት ኢህአዴግ ያስተላለፈውን ውሳኔ አስመልክቶም መግለጫ ሰጥቷል። ለዝርዝሩ ብሩክ ተስፋዬ።
በኢትዮ ኤርትራ ጉዳይ ላይ የኢህአዴግ ስራ አስፈጻሚ ያስተላለፈው ውሳኔ የሁለቱንም ሀገራት ህዝቦች ወንድማማችነት ወደ ነበረበት በመመለስ የትግራይን ህዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነትን የሚያረጋግጥ መሆኑን ህወሓት አስታውቋል። የትግራይ ክልል መሪ ድርጅት ህወሓት ኢህአዴግ በኢትዮ ኤርትራ ጉዳይ ላይ ግንቦት 28 2010 ያስተላለፈውን ውሳኔ አስመልክቶ መግለጫ ሰጥቷል። ኢህአዴግ የአልጀርስ ስምምነትንና የኢትዮ ኤርትራ የድንበር ኮሚሽን ውሳኔን ሙሉ በሙሉ በመቀበል ለተግባራዊነቱ እንደሚሰራ አቅጣጫ ማስቀመጡን በመግለጫው ጠቁሟል። ይህ የኢህአዴግ የሰላም ጥሪ የኢትዮጵያ ህዝብ በተለይም የትግራይ ህዝብ ለዓመታት የሚያቀርበውን ጥያቄ ለመመለስ ያለመ ነው ብሏል መግለጫው። በተለይም በዚህ ዓመት በነበሩ የተለያዩ የህዝብ መድረኮች የትግራይ ህዝብ ከጫፍ እስከ ጫፍ የኢትዮ ኤርትራ ጉዳይ በሰላም እንዲፈታ እንደ አንድ ሰው ሆኖ ድርጅቱንና መንግስትን ሲጠይቅ መቆየቱን አስታውቋል። ይህን ጥያቄ ለመመለስም ህወሓት ኃላፊነት በተሞላበት መንገድ ስለሰራበት የቀረበ ጥሪ መሆኑን መግለጫው አመልክቷል። ላለፉት 20 ዓመታት በሀገራቱ መካከል የነበረው ሰላምም ጦርነትም የሌለበት ግንኙነት ወደ ነበረበት እንዲመለስና የትግራይ ህዝብ ጥቅም እንዲረጋገጥ ህወሓት ጥረቱን ያጠናክራል ብሏል። የኢህአዴግ ውሳኔ የሁለቱንም ሀገራት ሰላም የሚያረጋግጥና ጥቅም የሚያስከብር እንጂ በማንኛውም አይነት ሁኔታ የትግራይን ህዝብ ጥቅም የሚጎዳ አይደለም ብሏል የህወሓት ጽሕፈት ቤት የላከው መግለጫ። ለዚህም በተለያዩ አቅጣጫዎች በሚናፈሱ መሰረት በሌላቸው ወሬዎች ህዝቡ ሊደናገር አይገባም ብሏል መግለጫው። የኤርትራ መንግስት በኢትዮጵያ በኩል የቀረበለትን የሰላም ጥሪ ለመተግበር ዝግጁ ከሆነ በአልጀርስ ስምምነት የተላለፉ ውሳኔዎችን እንደ ፓኬጅ ለመተግበር ቀጣይ ንግግር እንደሚጠይቅ ጠቅሷል። ውሳኔው በድንበር ብቻ የታጠረ ሳይሆን ብዙ ነጥቦችን የያዘ በመሆኑ የኤርትራ መንግስት ዝግጁ ከሆነ በሁሉም ጉዳዮች እንደ ፓኬጅ እንጂ ድንበር ላይ ብቻ ትኩረት ያደረገ ውይይትም ሆነ ድርድር አይደለም ብሏል ህወሓት በላከው መግለጫ። ውሳኔዎቹ እንደ ፓኬጅ መነጋገርና ዘላቂ መፍትሄ እንዲያገኝ መስራት የትግራይን ህዝብ ጥቅም እንደሚያረጋግጥ ህወሓት ያምናል። ድርጅቱ የትግራይን ህዝብ ጥቅም በሚጻረሩ ጉዳዮች ላይ እጁን እንደማያስገባም የህወሓት ጽሕፈት ቤት በላከው መግለጫው አስታውቋል። ዝርዝር አፈጻጸሙን በተመለከተ በቀጣይነት ከህዝብና ከድርጅቱ አባላት ጋር ውይይት የሚደረግ ሲሆን በቅርቡም የህወሓት ሊቀመንበር በጉዳዩ ላይ ዝርዝር ማብራሪያ እንደሚሰጡም ጠቅሷል።
በሌላ በኩል ኢትዮጵያ የድንበር ኮሚሽን ውሳኔን ተቀብላ እንደምትተገብር ካስታወቀች በኋላ ከኤርትራ በኩል የተሰጠ ይፋዊ ምላሽ የለም። ቢቢሲ በጃፓን የኤርትራ አምባሳደርን በኢትዮጵያ ውሳኔ ዙሪያ ጠይቋቸው ውሳኔውን እንደ አዎንታዊ እርምጃ ልንወስደው ይገባል ሲሉ መናገራቸው ነው ሪፖርተራችን ሰመረ ምሩጽ የዘገበው፣ እንደሚከተለው ያቀርበዋል።
የኢህአዴግ ስራ አስፈጻሚ ኮሚቴ ኢትዮጵያና ኤርትራ ከ18 ዓመታት በፊት የገቡትን የአልጀርስ ውል ብሎም ከ16 ዓመታት በፊት የተወሰነውን የድንበር ኮሚሽን ውሳኔን ሙሉ በሙሉ ተቀብሎ ለመተግበር እንደወሰነ ይፋ ካደረገ በኋላ የሁሉም አይኖች ወደ ኤርትራና መሪዎቿ አተኩሯል። ለአልጀዚራ የሚጽፈው አወልኬ አሉ ኳስ በኤርትራ መሬት ላይ ትገኛለች፣ ኤርትራ ከዚህ በኋላ ኢትዮጵያን የምትወቅስበት ምክንያት የላትም ሲል ጽፏል። ቢቢሲ የሰላም ጥሪው ምን ያህል ታማኝ ነው ሲል ይጠይቃል።
አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከበዓለ ሲመታቸው ጀምሮ የሰጡትን ፍንጭ በማንሳትም የኢትዮጵያ ውሳኔውን የመቀበል ሀሳብ የበለጠ ታማኝና ትክክለኛ ይመስላል ሲልም ሀሳቡን አስፍሯል። ብዙ አይኖች ወደ ኤርትራ ቢያተኩሩም እስካሁን ከኤርትራ በኩል በይፋ የተባለ ነገር የለም። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው ላይ ባለፉት 16 ዓመታት አቋማችን ግልጽ ነው የሚል ያልተብራራ ሀሳብን አስፍሯል። የቢቢሲ የትግርኛው ክፍል በጃፓን የኤርትራ አምባሳደር እስጢፋኖስን አነጋግሮ የኤርትራ መንግስት ምላሽ ለረጅም ዓመታት በቀጥታ የተገለጸ ነው፣ ከኢትዮጵያ ጋር ያለን ዝምድና ስትራቴጂካዊ እንጂ ታክቲካዊ አይደለም የሚል ምላሽን አግኝቷል። አምባሳደር እስጢፋኖስ ኢትዮጵያ ይህን ውሳኔ መቀበሏን እንደ አዎንታዊ እርምጃ ልናየው ይገባልም ብሏል። እየነፈሰ ያለው አየር ጥሩ ነው ያሉት አምባሳደሩ ይህ የሁለቱንም ህዝቦች ብቻ ሳይሆን ለአካባቢው ሀገራትም ጭምር ይተርፋል፣ በጎ ተጽዕኖም ይኖረዋል ይላሉ። የኢትዮጵያና ኤርትራ ህዝቦች ለጦርነትና ለኋላ ቀርነት አይደለም የተፈጠሩት ያሉት አምባሳደሩ በቂ የተፈጥሮ ሀብት ታድለዋል፣ ይህ ለሁለቱም ጥቅም ላይ ይውል ዘንድ ሰላም ያሻል ሲሉም ሀሳባቸውን ሰጥቷል። አምባሳደሩ ይህም ቢሉም ከአስመራ እስካሁን የተሰማ ድምፅ የለም። የኤርትራ መልስ ምንም ይሁን ምን ግን ኢትዮጵያ ይህን ውሳኔ ሰላም ቀዳሚውን እርምጃ ተራምዳለች።
እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ በኡጋንዳ ነው የሚገኙት። ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያና ኡጋንዳ በንግድ፣ በኢንቨስትመንት፣ በባህልና በትምህርት ዙሪያ ያላቸውን ግንኙነት ይበልጥ እንዲጠናከር ጥሪ አቅርበዋል። የሁለቱ ሀገራት ሕዝቦች ትስስር በጽኑ መሰረት ላይ የተገነባ ከመሆኑም ባለፈ በታሪክ የተቆራኘ በመሆኑ ለጋራ ተጠቃሚነት እንሰራለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
We have been fighting together for our peace and stability.
ለቀጠናው ሰላምና መረጋጋት በጋራ እየሰራን ነው። በደም የተሳሰርንና የጋራ ራዕይ ያለን ህዝቦች ነን።
ጠቅላይ ሚኒስትሩ ከዚህ በፊት በሁለቱ ሀገራት ዘንድ የተደረጉ ስምምነቶች ወደ ተግባር መግባታቸው መረጋገጥ እንዳለበት አንስተው በአፍሪካ ሰላምና መረጋጋት እንዲሰፍን የጋራ ህልምና የጋራ ጥረት ይዘን ልንጓዝ ይገባል ሲሉም ተናግረዋል።
Not limiting ourselves on infrastructure, but also
ግንኙነታችን በመሰረተ ልማት ዝርጋታ ብቻ ሳይወሰን በንግድ ልውውጥም ማሳደግ አለብን። የሁለቱ ሀገራት ምሁራንም እውቀታቸውንና ልምዳቸውን ለየሀገራቱ በሚያጋሩበት ሁኔታም ልንሰራ ይገባል።
የኡጋንዳው ፕሬዝዳንት ዩዌሪ ሙሴቪኒ በበኩላቸው ኢትዮጵያ የአፍሪካ ጥቅምን ለማስጠበቅ በዓለም መድረክ የምታደርገውን ጥረት አጠናክራ እንድትቀጥል ጥሪ አቅርበዋል። ሪፖርተራችን የትምወርቅ ዘለቀ እንደዘገበችው ሁለቱ መሪዎች በናይል ውሃ፣ በደቡብ ሱዳንና በሶማሊያ ጉዳይ ላይም መክረዋል። በቅርቡ የመንግስት የልማት ድርጅቶችን በከፊል ወይም ሙሉ በሙሉ ለሀገር ውስጥና የውጭ ባለሀብት እንዲሸጡ የኢህአዴግ ስራ አስፈጻሚ የወሰነው ውሳኔ በበቂ ጥናትና ዝግጅት ላይ ተመስርቶ የተካሄደ መሆኑን የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ ሚኒስትሩ አህመድ ሺዴ ተናገሩ። ሚኒስትሩ አህመድ ሺዴ በሰጡት ጋዜጣዊ መግለጫ ውሳኔው የሀገሪቱን ፈጣን ልማት ለማስቀጠል ታልሞ የተደረገ ነው ብለዋል። ይህም የሌሎች ሀገራትን ልምድ በመቀመር ጭምር ተደጋጋሚ ውይይቶችና ጥናቶች ከተደረጉ በኋላ የተወሰነ መሆኑንም ተናግረዋል።
ውሳኔው በበቂ ጥናት በበቂ ዝግጅት ላይ ተመስርቶ ከሁለት ጊዜና ከዛ በላይ በተለያዩ ጊዜ በድርጅትም ደረጃ በመንግስት ደረጃም ውይይት ተደርጎበት ነው የተወሰነው ማለት ነው። ስለዚህ በዋነኛነት በቂ ዝግጅት በቂ ጥናት ተደርጎ ታስቦበት የተወሰነ ውሳኔ መሆኑ እንዲታወቅ ነው። ከዚህ በተጨማሪ በተለይ የልማታዊ መንግስት ፖሊሲን ተከትሎ ስኬታማ ልማት ያረጋገጡ ሀገሮችም ቢሆን ልምድ ተቀምሯል። እንደ ቻይና ሆነ ኮሪያም ሆነ ሌሎች ልማታዊ ጉዞ የተከተሉ ሀገሮች በእድገት ምዕራፋቸው እንደዚህ አይነት እርምጃዎችን እንደ ተጨማሪ ማሻሻያ እየወሰዱ የሄዱበት ሁኔታ ነው ያለው። እድገታቸውን ለማስቀጠልና እያጋጠማቸው ያለውን የተለያዩ የኢኮኖሚ ችግሮች የሚሻገሩበት አንድ ዋነኛ ስልት ነው። ስለዚህ የውጭ ሀገር ልምድም ተቀምሮ ከኢትዮጵያ ሁኔታ አንጻር ታይቶ እጅግ በጣም ጠቃሚ መሆኑ ታምኖበት ነው ማለት ነው።
ይኸው የመንግስት የልማት ድርጅቶችን ለግሉ ባለሀብቶች የመሸጥ ሂደት በልማታዊ ዲሞክራሲያዊ ፖሊሲ ውስጥ ሆኖ የሚተገበር ነው ያሉት ሚኒስትሩ ውሳኔውን ተከትሎ የተደረገ ምንም አይነት የፖሊሲ ለውጥ የለም ብለዋል።
ፖሊሲ አንጻር ትልቅ ትርጉም ያላቸው ተቋማት አሁንም አብዛኛው ድርሻቸው በመንግስት ድርሻ እንዲቆይ ተወስኗል። ይሄም የሆነበት ዋና ምክንያት በልማታዊ ፖሊሲ ማዕቀፍ ውስጥ ሆነን የእድገታችንን የሚያስቀጥሉ፣ እያጋጠመን ያለውንም ማነቆ የሚፈቱ የኢኮኖሚ ማሻሻያዎችን ለማድረግ ነው። በተለይ የልማታዊ ዲሞክራሲያዊ እድገት ፈጣንነቱን ባስቀጠለ መልኩ የልማታዊ መስመሩን ለማስቀጠል ወሳኝ ስለሆነ ነው። ስለዚህ በልማታዊ ዲሞክራሲያዊ ፖሊሲ ማዕቀፍ የሚታይ ነው። የልማታዊ ዲሞክራሲ ማዕቀፍ ተከትለን እያረጋገጥን ያለነውን ልማት ለማስቀጠል በተለይ አሁን ካሉ እያጋጠመን ካሉ የኢኮኖሚ ችግሮች አንጻር እጅግ በጣም ጠቃሚ መፍትሄና የኢኮኖሚ ማሻሻያ ተደርጎ የሚወሰድ ነው ማለት ነው እንጂ የፖሊሲ ማዕቀፍ ለውጥ አይደለም።
ሪፖርተራችን አስማማው አየነው እንደዘገበው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ አህመድ ሺዴ መንግስት ከፍተኛ ድርሻውን ይዞ የሚሸጣቸውን የልማት ድርጅቶችም ሆነ በከፊልም ሆነ ሙሉ በሙሉ የሚሸጡ ተቋማት ላይ የሚደረጉ የቁጥጥር ስራዎችም ተጠናክረው ይቀጥላሉ ነው ያሉት።
የፖሊሲ ናቸው ተብሎ ቁልፍ ተብሎ ከተለዩት አራቱ የልማት ድርጅቶች አብዛኛው ድርሻ በመንግስት ይቆያል። አብዛኛው ድርሻ በመንግስት በሚቆይበት ጊዜ ቁልፍ ውሳኔዎች፣ በእነዚህ ተቋማት የሚደረጉ ቁልፍ ውሳኔዎች አሁንም በመንግስት ቁጥጥር ስር ነው የሚሆኑት ማለት ነው። ሌላ የግሉ ሴክተር የሚሳተፍባቸውም ተቋማት ይሁን በጋራ የምንሳተፍባቸው ተቋማት or የግሉ ሴክተር ብቻውንም ጭምር የሚያለማው ማንኛውም ተቋም እንደ ማንኛውም የመንግስት የልማት ድርጅትም ሆነ የግል ተቋም regulate ይደረጋሉ፣ ይቆጣጠራል ማለት ነው። ስለዚህ የህብረተሰቡን ጥቅም፣ ለልማቱ አስፈላጊ የሆኑ ስራዎች መሰራታቸውን ከማረጋገጥ አንጻር መንግስት regulatory ስራውን፣ regulatory አቅሙን በከፍተኛ ደረጃ ማሳደግ።